አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። ከእናንተስ ጋር እንዴት ነው? እኔ ያለሁላችሁ አልሐምዱሊላህ። ዛሬ ደግሞ አዲስ ቪዲዮ ይዤላችሁ ብቅ ብያለሁ። ቪዲዮ ከተመቻችሁ like እንዲሁም subs እያደረጋችሁ ተከታተሉኝ ማለት ነው። ዛሬ ደግሞ ይዤላችሁ ብቅ ያልኩት ማለት ነው ፍቅር በስንት ይከፈላል የሚል ነው ማለት ነው። ፍቅር በስንት ይከፈላል ጥያቄ ነው ለእናንተ፣ መልሱን በ comment ነው የምታስቀምጡልኝ ማለት ነው። ፍቅር ያው በስንት እንደሚከፈል ሁላችንም እናውቃለን ማለት ነው። እና ፍቅር በስንት ይከፈላል የሚል ነው። ፍቅር ማለት ያው ብዙ አይነት ነው ፍቅር በነገራችን ላይ ማለት ነው። እውነተኛ ፍቅርም አለ፣ ያው ብዙ ነገር አለ። እሱን ሁሉ ማንኛውም ሰው የሚያውቀው ይሆናል በሚል ነው። ሁላችንም ስለምናውቀው መልሱን ያው comment ላይ ታስቀምጡልኛላችሁ ማለት ነው። እና ውዶቼ ያው ፍቅር በስንት ይከፈላል የሚለው ጥያቄ ስለሆነ መልሱን በ comment ነው የምታስቀምጡልኝ ማለት ነው። ያለውን ሀሳብ ሁላችንም እንረዳለን ማለት ነው። በዛ ላይ ከምትወዷቸው ጋር ልታደርጓቸው የምትችሉት ነገሮች፣ ከፍቅረኞቻችሁ ጋር አስደሳች ጊዜ ለማሳለፍ ምን ማድረግ አለብን ይላል። የመጀመሪያው ስሙን ሁለት ፍቅረኛሞች ወይም ባለትዳሮች አብረው መኖር ሲጀምሩ የሚያዝናኑ ነገሮች እያደረጉና ጥሩ የፍቅር ጊዜ አብረው ያሳልፋሉ። ጥሩ የፍቅር ጊዜ አብረው ያሳልፋሉ። ይህ ማለት የኑሮ ውጣ ውረድ ለማሸነፍ፣ የቤት ጣጣ እና ወጪን ለማሸነፍ መሯሯጥ፣ እርስ በራስ ቻል መባባል ወይም የህይወት መስመሮችን ከቤት ወደ ስራ፣ ከስራ ወደ ምግብ ማዘጋጀት በመጠመድ የፍቅር ጊዜ ማጣትና ወደ ተለምዶ ዝም ያለ ህይወት ያስገባናል። እና ማለት ነው አንዴ አንዴ ወደ ተለመደው ኑሯችን ከተመለስን በኋላ እንደ መጀመሪያው ጊዜ አብሮ ለመዝናናት የፍቅር ጊዜ ለማሳለፍ የሚሆን ነገር ይላል። እና የሰው ልጅ ማለት ነው ሰው በፍቅር ላይ ሲኖር ተከባብረን ተዛዝነን ካልሆነ፣ እኔ ለእሱ አዝኜ እሱ ለእኔ የማያዝን ከሆነ ከባድ ነው። ፍቅር ማለት እንደ እንቁላል እንክብካቤ ይፈልጋል። ፍቅር ማለት ከባድ ነው። እሱም ክብር ከሌለው እኔም ለእሱ ክብር ከሌለኝ ሁላችንም ማለት ነው። እዚህ ጋር እኔን ሰየምኩ ሁላችንም ለማለት ፈልጌ ነው። ያኔ ፍቅራችን ጣዕም ነገር አይኖረውም። ገብቷችኋል? እዚህ ጋር አንድ ሰው ብቻ ማፍቀር አይኖርበትም። እሱም እኔም ፍቅራችን አንድ ካልሆነ የመኖር ትርጉሙ ቀላል ነው። ትርጉም የሌለው ቃላት ማለት ነው። ገብቷችኋል? እና ፈጣሪ የምለምነው ሁልጊዜም ደስተኛ አድርጎ በፍቅር ደግሞ አንድ አይነት ህይወት አድርጎልን በፍቅር። ብዙዎቹ አሁን እዚህ ጋር ፍቅር ማለት እንደ ዝም ብለው በቃ ፍቅር እንደ ቀላል ነገር፣ ፍቅር ማለት ግን ህይወት ነው። አንድ ሰው ያለ ፍቅር መኖር ስለማይችል ማለት ነው። ትክክለኛ ፍቅር ደግሞ በስንት እንደሚከፈል ሁላችሁም በደንብ አድርጋችሁ እንደሚገባችሁ በእርግጠኝነት አምናለሁ ማለት ነው። ስለዚህ የዛሬ ቪዲዮ ይዤላችሁ የቀረብኩት ፍቅር በስንት ይከፈላል የሚል ነው። እስኪ ደስ ብሏችሁ ቪዲዮውን አይታችሁ ከተመቻችሁ ማለት ነው በ comment አስቀምጡልኝ ማለት ነው። ሁላችሁም ደግሞ እንደምትመልሱት በእርግጠኝነት ሙሉ ተስፋ አለኝ ማለት ነው። ይሄን ይመስላል ውዶቼ። ጀዛኩም አላህ ኸይር ስለተከታተላችሁኝ ከልብ አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።